ሀገራዊ የኢኮኖሚ ዲፕሎማሲ የቅንጅት መድረክ በሀገሪቱ የኢንቨስትመንት ንግድና ቱሪዝም ምቹ ሁኔታን በመፍጠር የኢንቨስትመንት እንቅስቃሴን የሚገቱ ተግዳሮቶችን በመቅረፍ በመንግስትና የግሉ ዘርፍ ተቋማት መካከል የተሻለ የመረጃ ፍሰት ያለው አሰራር ለመዘርጋት ዓላማ አድርጎ ከ10 ዓመት በፊት መድረኩ ተመስርቷል። ባለፉት ዓመታት ታዲያ ከኢንቨስትመንት ጋር ተያይዞ ባሉ ችግሮች ምን አይነት የመፍትሄ እርምጃዎች ተወሰዱ፣ ምን ችግሮችስ ነበሩ በሚለው ዛሬ የቅንጅት መድረኩ ውይይት አድርጓል። በውይይቱም የቅንጅት መድረኩ ባደረገው ግምገማ ባለፉት ዓመታት በርካታ የኢንቨስትመንት ስራዎች መሰራታቸውን ተመላክቷል። ይሁንና ከኢንቨስትመንት ስራዎች ጋር ተያይዞ የታዩ ተግዳሮቶች ስራውን በሚፈለገው ልክ ውጤታማ ያላደረገውና ሀገሪቱ የምትፈልገውን የውጭ ምንዛሬ ማስገባት አለመቻሉም ተገልጿል። ሀገራዊ የኢኮኖሚ ዲፕሎማሲ የቅንጅት መድረኩም የሚታዩ ተግዳሮቶችን ለመፍታት ጥረት ማድረጉንና በዚህም ስኬት መመዝገቡን በውጭ ጉዳይ ሚኒስቴር የውጭ ቀጥተኛ ኢንቨስትመንትና የቴክኖሎጂ ሽግግር ዳይሬክተር ጄኔራል አምባሳደር አባቢ ደምሴ ይናገራሉ።
ችግሮች አሉ። እነዚያን ችግሮች ግን እየተከታተሉ ለጉዳዮቹ ቅደም ተከተል እየሰጡ የመፍታት ስራ ተሰርቷል። ስኬቶችም ተገኝተዋል። ከስኬቶች ውስጥ ዋናው መንግስት የወሰዳቸው የፖሊሲ ማሻሻያዎችና እርምጃዎች እንደተጠበቁ ሆኖ ባለሀብቶቹ በስራ እንቅስቃሴ ላይ ያሉ ምን ችግር ያጋጥማቸዋል፣ እነዚህን ችግሮች እንዴት እንፈታቸዋለን፣ እነማ በጋራ ሆነው ቢፈቱ ይሻላል የሚል የቅንጅት መድረኩ የሚመለከታቸውን ተዋናይ አካላት አንድ ላይ አድርጎ በመሬት ዙሪያ፣ በግብር ዙሪያ፣ በኃይል አቅርቦት ዙሪያ እንደዚሁም በሰራተኛ አቅርቦት ወዘተ በመሳሰሉት ረገድ የተሰሩ በርካታ ስራዎች አሉ። ውጤትም ተመዝግቧል ማለት ይቻላል።
በተለይም የውጭ ቀጥተኛ ኢንቨስትመንት ፕሮጀክቶች አተገባበር ጋር በተያያዘ የታዩ በርካታ ችግሮች መኖራቸውንና እነዚህን ተግዳሮቶች ለማስፈታት ጥረት መደረጋቸው ቢገለጽም በዚያው ልክ ያልተፈቱ ችግሮች ስራዎች ላይ መስተጓጎል ሲፈጥሩ እንደነበር ተገልጿል። በአስፈጻሚ አካላት በኩል የሚታየው የግንዛቤ ክፍተት፣ ለኢንቨስተሮች ያለው አተያይና የማስተናገድ ሂደት የወረደ መሆን ባለሀብቱ ኢንቨስት እንዳያደርግ ማድረጉም ተነስቷል። ይህ ደግሞ በከተማ አስተዳደሮችና በክልሎችም የተስተዋለ ነው። እንዲሁም የመሬት አቅርቦትና መዋቅራዊ ችግሮች፣ የመሰረተ ልማት ጉድለቶችና የኤሌክትሪክ ኃይል ለኢንቨስትመንቱ ማነቆ ሆኖ ተጠቅሷል። የጸጥታ ችግሮችም ዋነኛ ተግዳሮቶች ናቸው።
ኢንቨስተሮች በተለይ የውጭ ባለሀብቶች የሚሰሙት ዜናዎች የውጭ ዜናዎችን ናቸው። እነሱን ተጨምረው ነባራዊ ሁኔታ ላይ ደግሞ በየኢንቨስትመንት ቢሯቸው በየፋብሪካዎቻቸው ያሉ የጸጥታ ችግሮች ትልቅ ማነቆ ወደ ስራ እንዳይገቡ፣ የሚጠበቅባቸውን ኤክስፖርት እንዳያደርጉና ሀገሪቷ የምትፈልገውን forex ማግኘት እንዳትችል እያስቻላት መሆኑን የሚያሳይ ነው። ይሄ basically በጣም challenge ከሆኑት መካከል ነው።
ከዚህም ባለፈ ኢንቨስተሮች ወደ ሀገር ውስጥ ገብተው ኢንቨስት እንዳያደርጉ የነበረው የዓለም አቀፍ ጫናው ተጠቃሽ ሲሆን አንዱም ዓለም ላይ የተከሰተው የኮቪድ ወረርሽኝም ከተለያዩ ሀገራት ወጥተው ኢንቨስት ለማድረግ የሚያስችል ሁኔታን አልፈጠረም። በሌላ በኩልም የምዕራባውያን ኢትዮጵያ ውስጥ ያሉ ችግሮችን አግዝፎ በማስጮህ በሀገሪቱ ምቹ የኢንቨስትመንት ሁኔታ እንደሌለ በማስመሰል ባለሀብቶች መዋለ ንዋያቸውን እንዳያፈሱ ሰፊ ስራ ሰርቷል። አምባሳደር አባቢ ምንም እንኳን ከውጭ መሰል ጫናዎች ቢደረጉም በኢትዮጵያ በኩል በተሰሩ ስራዎች ግን ኢንቨስተሮች እንዲመጡ ማድረግ መቻሉን ተናግረዋል።
በክፋት እና በተንኮል በቀይ አረንጓዴ ወዘተ ብለው ለዜጎቻቸው alert ወይም ደግሞ መሄድ የለባችሁም ብለው የስጋት ቀጣና ቢያደርጉትም ኢትዮጵያ ውስጥ ያለው በባለፈው ዲያስፖራዎች ወደ ሀገር ውስጥ እንዲመጡ በተደረገው ደግሞ የማሳያ ስራ ጭምር ሲታይ ኢትዮጵያ ውስጥ ኢንቨስት ለማድረግ ምቹ ሁኔታ እንዳለ ባለሀብቶቹ ኢትዮጵያ ይህን ችግር ተሸክማ ልትሻገር እንደምትችልም አንድ ማሳያ ሆኖ ቅድም ያቀረብኩት ነው። አንዱ ፖሊሲው ነው። ሁለተኛ ቅድም እንዳልኩት እንደነዚህ አይነት መድረኮች ተቋቁሞ ችግሮችን የመፍታት አቅም እና commitment ያለው መንግስት ነው የሚል እና በተጨባጭ ስራዎችን እያዩ ስለሆነ ተግዳሮቱ ቢኖርም ይህን ለመሻገርና ሀገራችንን የኢንቨስትመንት መዳረሻ ለማድረግ ስራዎች እየተሰሩ ናቸው።
የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ቀጥተኛ የውጭ ኢንቨስትመንት ወደ ኢትዮጵያ እንዳይመጣ የሚያዋክቡትን ለማሸነፍና የወጪና ገቢ ንግድ ምጣኔን ለማስተካከል የሚያስችሉ አሰራሮች መሰራት እንዳለበት እንዲሁም ከውጭ ምንዛሬ የሚያስወጡ ግብይቶችን በሀገር ውስጥ ለመተካትና የንግድ ምጣኔ ሚዛኑን ለማስተካከል መስራት ወሳኝ ስለመሆኑም ይናገራሉ። ለዚህም ኢንቨስትመንቱ ላይ የታዩ ክፍተቶችን ማስተካከል አስፈላጊ ስለመሆኑም በመጥቀስ
ኢትዮጵያ ውስጥ ኢንቨስተርም እንዳይመጣ ድጋፍም እንዳናገኝ የሚደረገውን ወከባ የምታውቁት ነው የሚሆነው። ስለዚህ ሌሎች ኢንቨስተሮች እንዳይመጡ የሚደረግ campaign ካለ ቢያንስ ያሉ ኢንቨስተሮች ደስተኛ እንዲሆኑ ማድረግ፣ አትራፊ እንዲሆኑ ማድረግ፣ እዚህ በመኖራቸው እዚህ ቢዝነስ በመስራታቸው ተደስተው እነሱ የኛ አምባሳደሮች የኛ ዲፕሎማቶች ሆነው የእነሱ አምሳያዎችን በያሉበት ሀገር መጥራት እንዲችሉ የእኛ ጥረትን ማገዝ የሚችሉበትን የ satisfaction level ማምጣት አለብን።
ለዚህ እንዲሆን ማነቆዎቻቸውን ማወቅ አለብን።
ኢትዮጵያ አሁን እያጋጠማት ካለው ችግር ጋር ተያይዞ በተለይም የውጭ ምንዛሬ ግኝትን ለማሳደግ በኢንቨስትመንት ዘርፉ ላይ ትኩረት ሰጥታ ልትሰራበት እንደሚገባ ይጠቀሳል። ለዚህም በብዙ መግዛትና ትንሽ መሸጥ ላይ የተመሰረተውን የውጭ ንግድ ሚዛን ለማስተካከል አምርተው ወደ ውጭ መላክ የሚችሉ ባለሀብቶችን በማምጣት ማነቆ የሆኑባቸውን ችግሮች ፈቶ ይበልጥ እንዲያተርፉ ማድረግ እንደሚያስፈልግም ይገለጻል። እንዲሁም ምቹ የኢንቨስትመንት ሁኔታዎችን በመፍጠር መዋለ ንዋያቸውን ለማፍሰስ ለሚፈልጉ ባለሀብቶች ክልሎችም ሆኑ ከተማ አስተዳደሮች በራቸውን ክፍት ሊያደርጉም ይገባል ነው የተባለው። ሀገራዊ የኢኮኖሚ ዲፕሎማሲ የቅንጅት መድረክም በስሩ በተዋቀሩ የቴክኒክ ኮሚቴዎች በወር ሁለቴ በመሰብሰብ በኢንቨስትመንት ዘርፉ ላይ የታዩ ክፍተቶችን ይገመግማል። በቀጣይም ያሉ ተግዳሮቶችን ለመፍታት ይበልጥ እንደሚሰራም ተገልጿል።